የትግራይ ፖለቲካ like ለሶስት ተከፍሏል። ይሄ እነ ጌታቸውም እነ ደብረ ጽዮንም live ወጥተው ሲናገሩ ነው። እዚህ ጋር ግን በ social media የተጋሩ ልጆችን ማፈን የሚፈልጉ ሰዎች አሉ። እነዛ ደግሞ ማፈን የሚፈልጉት እዚህ ጋር አትናገሩ፣ እዛ አትናገሩ እያሉ ማፈን የሚፈልጉት ምንድን ነው? ይሄኔ ደጋፊ የህወሀት ደጋፊ ሆነው ቢናገሩ እንደ ልባችሁ ተናገሩ ነው። አይ የህወሀት ተቃዋሚ ከሆናችሁ ግን አትቃወሙ ነው። ህወሀት እንዲቃወሙ የማይፈልጉ አካሎች አሉ። እነሱም ከአሁን በግልጽ እየወጣ ያለው ከአድዋ የመጡ የአድዋ ልጆች ናቸው። ምክንያቱም ደብረ ጽዮንም የዛሬ ስንት ቀን ሲሄድ ሰላም ወደ ሆነችበት አገር መጥቻለሁ ብሎ live ተናግሯል። ሰላም ወደ ሆነችበት፣ ያው አድዋ ሲሄድ ሰላም ወደ ሆነችበት አገር መጥቻለሁ ብሎ ነው የተናገረው። እና other side ተንቤን እንደርታ ወይ አንዳንድ ቦታ ሲሄድ ሰላም እንዳልሆነ አድርጎ ነው የገለጠው ማለት ነው። So it's very big big shame። አሁን anywhere ካያችሁ የእንደርታ ልጆች ወይንም የመቀሌ ልጆች ረሃ ያሉ ናቸው። ምንም ችግር የለባቸውም። ያወራሉ፣ በቃ ይጫወታሉ። Complain ም መቃወምም ከፈለጉ ይቃወማሉ፣ መደገፍም ከፈለጉ ይደግፋሉ። የተንቤን ልጆችም የራያ ልጆችም አንዳንዶቹ በቃ ረሃ ሆነው ይደግፋሉ። ግን እንደዚህ አኝከው ነገረኛ ሆነው የያዙት to be honest የአድዋ ልጆች ናቸው። So ይሄ ደግሞ ሄዶ ሄዶ መጀመሪያ አንድ ነገር አስታውሱ። Day one ከአዲስ አበባ እንዳለ ወደ መቀሌ ሲመጣ በዛ ደረጃ ወደ ጦርነት ወደ ምን ግፋ በለው ምን በለው ሲባል የነበረው በ social media እንዳለ ወጥረው ሲይዙ የነበሩ የአድዋ ልጆች ናቸው። አሁንም ወደዚህ ጦርነት አሁን ይኸውላችሁ ጌታቸውንም የጌታቸው team ም ምናምን ፕሪቶሪያ እንድትነካ አይፈልጉም። ለምን መሰላችሁ ፕሪቶሪያ እንድትነካ አይፈልጉም? ከፌዴራል መንግስቱም ከሌላ ክልል አገሮች ጋር including ከሻዕቢያ ጋር መነካካት አይፈልጉም። አሁን በዚህ ሰዓት አሁን ፕሪቶሪያ ላይ እንድትፈርስ የሚፈልጉት የአድዋ ልጆች ናቸው። በቃ ምንም በዚህም በዛም በሉ ነገር ይፈልጋሉ። እንትና ማነው ቴዲ ሪኦት ምንድን ነው ያለው? ደብረ ጽዮን ማለት እኮ የችግር አንቴና ነው፣ ችግር ነው የሚስበው፣ በቃ የችግር አንቴና ነው ብሎ ነው ቴዲ ሪዮት የገለጸው ማለት ነው። So ይሄ ነገር አሁንም ዋጋ ያስከፍላል። ተረጋጉ፣ የአድዋ ልጆች ተረጋጉ፣ ሩቅ አትሂዱ በዛ ደረጃ። መጨረሻ ላይ ሄዶ ሄዶ ወደ ጦርነት አሁን በፊት ከፌዴራል መንግስቱ ጋር አሁን ወደ እርስ በእርስ ጦርነት የሚያደርስ ነገር ውስጥ ነው እየተገባ ያለው። ስለዛ ይሄ ነገር ጥሩ አይደለም። መረጋጋት በጣም ጥሩ ነው። አብይ ፌዴራል እንትኑ የፕሪቶሪያሏ ስምምነት እንድትፈርስም ይፈልጋል። ለምን እንትኗ እቺ ወታደር disarm ማድረግ በስምምነቱ መሰረት አለ። ወታደሩ disarm ማድረግ አለ፣ ተስማምታችኋል። ወታደሩ disarm እንዲሆን፣ ወታደሩ ግን disarm አልሆነም ብሎ አንድ ቀን complain አድርጎ አያውቅም። ምክንያቱም ሄዶ ሄዶ ወደ ጦርነት ውስጥ እንድትገቡ መንስኤ like ነው ነገር መጫሪያ ነው። እና አሁን ማታዩት ብዙ ነገር አለ። ተረጋጉ። አብይ ጦርነት ላይ ጎትቶ ያስገባችኋል። አድዋዎቹ ግን እናንተ እያያችሁ አይደለም። የጌታቸው አካሄድ ምንድን ነው? ሰጥ አገባ አያስፈልግም። ከፌዴራል መንግስቱ ጋር ሊያጣላህ የሚችል ነገር ውስጥ መግባት የለባችሁም። አሁን ተመልሳችሁ ጦርነት ውስጥ መግባት፣ ባለፈው ጦርነት ማን አሸነፈ? ፌዴራሉ አሸነፈ ወይ ክልል ትግራይ አሸነፈ? እሱ አይደለም main point ኡ። በቃ ሀገሪቷ ላይ ተረጋግቶ ቁጭ እንዲል የሚያስፈልግ ነገር ተስማምታችኋል። ያንን እስከተስማማችሁ ድረስ የፕሪቶሪያሉ ስምምነት መፈጸም አለብን ብላችሁ ነው መጠየቅ ያለባችሁ። ከዛ ውጪ ግን ከሻዕቢያ ጋርም እንድትነካኩ አውቆ መንገድም እየከፈተላችሁ ነው።
መከላከያችሁንም disarm እንዳታደርጉ አውቆ መንገድ እየከፈተላችሁ ነው። End of the day ሄዳው ሄዶ ማለት ነው። Trust me፣ ራሳችሁን ነው የምትበሉት። እኔ እንጃ እናንተ በጣም አካሄዱ እየገባችሁ አይደለም። እኔ I have nothing to say። አሁን push እያደረጉ ነው እንደ አዲስ ጦርነት። በጣም ነው የሚያናደው። እስቲ ቤኪ ሂድበት እስቲ በዚህ ላይ።
ያለን ከሰሞኑን እንግዲህ ይሄ እየተነጋገራችሁበት ያላችሁትን አጀንዳ ወደ ጎን በመተው፣ በተለይ አሁን ገብቶ የነበረው ልጅ እሱ ሳይረገጥ እኔ መረገጤ በጣም ተመቸመች። ቤቴ ነው ብዬ በማስብበት ቤት ምን አለ መሰላችሁ፣ ስድስት ሙሙ ከሰሞኑን hack ተደርጓል። ዶልፊን የሚባል ልጅ ነው hack ያደረገው። ፍትህ ለ original ሙሙ ባለቤቶች መልስላቸው። ዶልፊን ያገትካቸውን ስድስት original እና አደይ አበባ የመሰሉ ሙሞች መለስ አድርግልን። በአዲሱ አውደ ዓመት በአዲሱ ዘመን አዲስ እሳቤ እንላለን። እኔ በጣም ደስ ከሚሉኝ መቀሌ 70 እንደርታ በጣም ነው የምወዳቸው። አንተ ስላልከኝ አይደለም፣ እኔ ደጋፊው ነኝ። መቀሌ 70 እንደርታን በጣም ነው የምወደው። እና አንዴ ዋኖፊ ጥያቄ አለኝ። ዋኖፊ እየሰማች ነው? ድቡ ድቡ ዋይ ተከስተ ያት የለችም፣ ሄዳለች kitchen። እኔ ስናገር
አለሁ፣ መጥቻለሁ።
ሰላም ሰላም፣ አንዴ ከእንትንሽ ቢኬ እንትን ይበልሽ እና አንዴ እሺ፣ ጥያቄ አለኝ። እኔ ከሰሞኑን በተለይ እየግራ እየገባኝ የመጣ፣ እኔ ግን ከበፊት ነበር የፖለቲካ ርዕዮተ ዓለሜ።
ይሄ ደግሞ guys፣ ቆይ አንዴ፣ እኔ መጥቻለሁ። ኔትወርኬ ነው guys፣ ኔትወርኬ። Anyway እና መጥቻለሁ guys። Sorry፣ አንዴ ይሰማለሁ። Tap tap copy link አድርጉ። ይሰማለሁ። እኔ by the way እሰማለሁ አይደል? By the way አንዴ አሁን መጥቻለሁ፣ ተመልሻለሁ። No፣ እንትን አትገባም፣ ቤኪ አትገባም። ተው አንተ ተው፣ ይሄ ቀልድ አይደለም፣ የቀልድ ቤት አይደለም። ይኸውላችሁ በጣም አንድ የሚያስጠላ ነገር እንደነ ዶልፊን አይነት ያሉ የትግራይ ተወላጆች በጣም የሚያስጠላ ነገር የኢትዮጵያን ፖለቲካ ለማብካትና ለማውራት በጣም አንደኛ ናቸው። Okay፣ እና 24 hour በቃ እነሱ የሚፈልጉትን ብቻ እንድታወራላቸው ነው የሚፈልጉት። No፣ አንድ ሀገር ውስጥ እስካለ ድረስ ችግር ነው። Okay፣ ችግር ነው። ትላንትና የትግራይ ጦርነት ችግር እንደሆነ፣ የትግራይ ጦርነት no ብለን እንዳበድን ሁሉ አሁንም ሌላ ነገ ደግሞ የሆነ ነገር ቢፈጠር ችግር እስከሚመጣብህ ድረስ ሳይሆን ችግር ከመምጣቱ በፊትም ምንድን ነው ችግሩ ብለን ማውራት እንችላለን። መብት አለን። አንድ ሀገር ውስጥ እስካለን ድረስ፣ ሀገር እስካልሆንክ ድረስ እንኳን ስለ ትግራይ ስለ ኤርትራ እናወራለን involve ስላደረገች ኢትዮጵያ ፖለቲካ ውስጥ። ነገር ግን ትላንትና የዋኖፊ ቤት okay ትግራይ ልጆች ገብቶ ያወራሉ፣ ይወያያሉ፣ መወያየት ይችላል። ዛሬ ደግሞ ዋኖፊ ቤት እንደ የትግራይ ፖለቲካ ራስ በግልጽ እኮ ወተክ እኮ ሚዲያ ላይ እየተጨቃጨክበት ያለው ዓለም አቀፍ ወጥቶ ልዩነትን በስነ ስርዓት እየታወቀ ያ ልዩነትን ወጥተህ ሚዲያ ላይ እየተናገርክ ዋኖፊ ቤት ሲመጣ ለመሸፋፈን ትሞክራለህ። Excuse me, you must be stupid, stupid ነክ። ህዝብንም አታፍነው። ህዝብም ድምፁ መታወቅ አለ። ህዝብን አታፍነው። የትግራይ ፖለቲካ የትግራይን ህዝብ በማፈን በጣም የታወቀ ነው። በጣም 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 የታወቀ ነው። የትግራይ ፖለቲካ ነው። መናገር መቻል አለበት። መተቸት መቻል አለበት። ችግሩን ባለስልጣኖች አውቀው ለዛች ለትግራይ ህዝብ መፍትሄ መሆን መቻል አለባቸው። ለምን ታፍናላችሁ ህዝቡን? በአንድ ሀገር ውስጥ እየኖርክ ስለ አንተ ስለ ኦሮሞ ፖለቲካ ማውራት ትችላለህ። ስለ አማራ ፖለቲካ ማውራት ትፈልጋለህ። ስለ every ፖለቲካ ማውራት ትፈልጋለህ። ስለ አንተ ፖለቲካ እንዲወራልህ ግን አትፈልግም። Excuse me። ከዛ ነገ ደግሞ የሆነ ነገር ሲመጣ ደግሞ ችግሩ ሌላው ላይ ለመለጠፍ ትፈልጋለህ። No፣ አቁሙ። እንደዚህ አይነት ነገር አቁሙ። እንደዚህ አይነት ነገር አቁሙ። አንዳንድ እንደ ዶልፊን ያላችሁ የትግራይ ልጆች ዛሬ አሁን ትላንትን የአንተን ችግር የአንተን መበታተን ችግር ከፋፍለኸው ያንተን በበታን ችግር ሌላው ላይ ለማስቀመጥ አትሞክር። ራስን ችግር ይልቁንስ በአንድ ሀገር እስካለ ድረስ ተነጋግረ ለመፍታት ነው መቻል ያለብህ። እንዴ ነገ እንደ ሀገር ብትቀጥል እንዴት አድርገህ ልትኖር ነው? ነገ እንደ ሀገር ብንቀጥል እንዴት ሊኮን ነው? End of the day የደብረ ጽዮን TDF የደብረ ጽዮን team ከነፋኖ ጋርና ከኤርትራ ከንግግር ጀምረናል ብሏል። በይፍ ላይ ንግግር እያደረጉ ነው። Of course ይሄ መንግስት እነሱ የሚፈልጉትን አላማ ማስጠበቅ ከሆነ of course ከሌላው ጋራ alliance ሆኖ መጥቶ ፌዴራል መንግስትን ይመታል። በዛን ሰዓት የጌታቸው team ደግሞ no፣ እኔ የትግራይን ሉዓላዊነት አሳልፌ አልሰጥም፣ ለትግራይ ህዝብ መስዋዕት ሆኛለሁ እኔና team ኤ። ስለዚህ